አምላኬ ሆይ ይችን አንድ ፍሬ ልጅ ነው ምን ብትበድል ነው እንደዚህ መከራው የበዛ? በልጅነቷ አልቦረቀችም፣ እንደ ልጅ አልዘለለችም። አምላኬ ከልጅነቷ ጀምሮ በጫጩት ጫንቃዋ ላይ እኔን ተሸክማ ኖረች። የኔ መከራ አለቀ ሲባል ደግሞ ሌላ መከራ፣ ሌላ ችግር። አምላኬ ግን አንተ እኔን የምታደርገው እኔ እኮ ኃጢአተኛ ነኝ። እኔ እኮ በደለኛ ነኝ። እኔ እድሜን በልቻለሁ። እኔ እንድፍት አድርገኝ። ግን እባክህ እቺ ሚስኪን ልጅ በቃሽ በላት። አዎ በቃሽ በላት።
አባዬ አይነ ምን ሆኖ ነው?
ምን ሆነ?
ቀይ ሆኗል እኮ አባዬ። ሌሊት አልተኛህም አይደል?
ምን ሆኜ አንዬ? ኧረ ተኝቻለሁ።
አትዋሸኝ አባዬ፣ አይነህ እኮ በደንብ ያስታውቃል።
ምን ላድርግ አንዬ? አንቺ እንደዚህ እየተሰቃየሽ እንዴት አስችሎ ልተኛ?
እንዴ እኔ ምን ሆንኩኝ? ለምን ትጨነቃለህ?
ምን ያሉን ሸዋለ ብቻ እግዚአብሔር ይድረስልሽ።
አባዬ አንተ እኮ ዝም ብለህ ነው የምትጨነቀው። ደግሞ ሁሉም ነገር ለበጎ ነው ትለኝ የለ?
አዎ ልጄ፣ እሱማ ለበጎ ነው።
በቃ ይህንንም
አሁን ትንሽ ሸለብ አድርጓታል። ደግሞ ስትነቃ እስኪ የሚፈጠረውን ነገር እናያለን።
እሺ እንግዲህ
እሺ ቻው።
ወይኔ ልጄ፣ ኧረ አምላክ ያደራህን እንደው ልጄ፣ ኧረ አደራህን እንደው ወይኔ።
እቺ የተረገመች ልጅ አመረረች እንዴ! የት አባቷ ገብታ ነው? እውነት እየተጫወተችብኝ ነው ማለት ነው ወይ? ሰው የሚታመነው መቼ ነው? እርግብ የት አባሽ ነው ያለሽው? ደግሞ ያቺ ሜላት እንዴት ሆና ይሆን? ይቺ ሊያት እንዴ? አያያያይ ይቅር፣ ነገ ሄዳለሁ። ምን አለ አምላኬ እንደው ከዚህ ሁሉ ጭንቀት ድፍት ብታደርጋትና እኔንም ከጭንቀት ብትገላግለኝ። ለነገሩ እንደማታሳፍረኝ አውቃለሁ። ደፍተህ ትገላግለኛለህ። አሁን ወደ ቤት ልሂድና ነገ እጠይቃታለሁ።
ሰላም ጤና ይስጥልኝ። ውድና የተከበራችሁ የቻናላችን ቤተሰቦች በያላችሁበት ሰላማችሁ ይብዛ። እንኳን ደህና መጣችሁ ወደ ቻናላችን። ለዚህ ቻናል አዲስ የሆናችሁ subscribe፣ share፣ like በማድረግ ቤተሰብ ሁኑ። ነባሮች ደግሞ like፣ comment እያደረጋችሁ አበረታቱን። ስለምታደርጉልን ድጋፍ እጅግ በጣም እናመሰግናለን። ኖላዊ ድራማ ክፍል 94ን ይዘንላችሁ መጥተናል። በሰሞን በዚህ ሳምንት በደንብ ለቀውልናል። በጣም ነው የምናመሰግን ኖላዊ ድራማዎች እና ትናንትና ክፍል 93 ላይ ያቋረጠው ወይዘሮ ሜላት ነቅታ ሀኒቾን ማነሽ ብላት ነበረ እና የዛሬ ቀጠለውም ያው እንግዲህ ወይዘሮ ሜላት ስትነቃ ሀኒቾን ማነሽ እዚህ ምን ትሰሪያለሽ ብላ በጣም ነው ያስደነገጠቻት። እና ሀኒቾ እንግዲህ ስንት ሳምንት ሙሉ እዛ አልወጣም፣ ምግብ አልበላም፣ ልብስም አልቀይርም፣ አልበላም፣ አልጠጣም ብላ ስታሽቃብጥ ሰንብታ በስከ መጨረሻ አላውቅሽም ተብላለች። አብዝተው ነበረ ልጆቿ ሰላምና ምናሴ እንኳን ቤት እየሄዱ እረፍት እያደረጉ ምግብ እየበሉ ምናምን ልብስ እየቀየሩ ሲመጡ እሷ እንደው ታነቃለው እንጂ እዛ ክፍል አልወጣም ብላ ሳምንቱ ልብሷን ሳትቀይር ምን ሳትል ቆይታ እንግዲህ በስከ መጨረሻም እንግዲህ የሆነ በቃ ምን በላችሁ ባህር ላይ እንደተወረወረ ኩበት ነው የሆነችው። አላቅሽም አንቺ ማነሽ ብላታለች። ምክንያቱም ወይዘሮ ሜላት በደረሰባት አደጋ ምክንያት የማስታወስ ችሎታዋን አጥታለች ማለት ነው። ነገር ግን ከአንድ አመት በፊት ያለውን ታስታውሳለች። ለዛ ነው ምናሴና ሰላምን ያስታወሰች። እንደውም የምታስታውሰው በቃ መኪና ስትገዛ የነበረች ሰላም እየጠጣች እንደነበረ ብቻ ከአመት በፊት የነበረውን ነው። ሁላቸውንም እንደውም ዛሬ ጠጥተሽ ቤቱን ሁላ በጣም ስትበጠብጩ ነበር አለቻት። ሰላም ስትመጣ አቶ መስፍንንም እንዲህ መቼ መጥተህ ነው ወደ ኢትዮጵያ መቼ የመጣህ ብላ አስደነገጠችው ማለት ነው። ልክ ስትመጣ ሁላቸውም ያው እሷ ጋር ያደሩት ሰላምና ምናሴ ብቻ ስለነበሩ ሌሎቻቸው ቤት ነበሩና።
ሰላሚና ተደውሎ ምናሴ ደውሎ እንደነቃች ነገራት። አያትየዋን በጣም ደስ አላት። በዛውም ፈጣሪውን አመሰገነች ስለነቃች። ያው እንግዲህ ተነስታ ወይዘሮ ሜላት ጥያቄዋን እንዳለ በቃ ጭንቅላቷ ላይ ያሉ በተለይ በቅርብ ጊዜ የተደረጉት ነገሮች ማን እንደመታት አታውቅም። ለምን እዛ ሆስፒታል እንደገባች አታውቅም። ምን አደጋ እንደተፈጠረ አታውቅም። ሀኒቾንም አታውቅም። ግን ምናልባት አሁን በጊዜ ሂደት የማስታወስ ችሎታዋ ይመለሳል ብለን እናስባለን። እና ሀኒቾ በድጋሚ ፈጣሪ ሆይ ለምንድነው የምትፈትነኝ እያለች ድጋሚ ወደ ሌላ ሀዘን ውስጥ ገብታለች ማለት ነው። እና በጣም የሀና ጠላት ነው ይሄ ደራሲ። እንደው አንድ ቀን እንኳን ደስተኛ አድርገህ እስኪያሳየን። ሁሌም እሷ ምኝኝ ማለት ትወዳለች። ማልቀስ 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 ነው። ችግሮቹን በዙሪያው አይጠፉም። በቃ ሁሌም ችግር ላይ ነው የምትወድቀው። በዚህም ሆነ በዛ ሁሉም ችግሮች ወደ እሷ ነው የሚመጡና እሷ ማለቃቀሷን አትተውም። ይሄው ይሄ ድራማ ከጀመረ ወዲህ ሀኒቾ አንዱ ተደሰተች ቢባል አስር የሆነች ግማሽ ሰዓት ራሷ አትሆንም የምትደሰተው። ሁሌም እንዳዘነች ነው። በዚህ በፊት በአባቷ ከዛ ደግሞ እንደገና እርግብ የእሷን ሴራ እየጠመጠመች ሀኒቾ ላይ ስትጥልባት በዛ መከራዋን ስትበላ፣ አሁን ላይ ደግሞ ጭራሽ የናፈቀቻት እናቷ ልታቅፋት የጓጓች እስክትነቃ ድረስ የጓጓችላት እናቷ አላቅሽም አንቺ ማነሽ ብላት ሌላ ሀዘን ውስጥ ገብታለች። አባባ ኖላዊ መጥተው ነበር እና እናቷ እንዳላስታወሰቻት ነገረቻት። በጣም ምክንያቱም በእርግጥ እሳቸው የጠረጥ ያው አውቃ እንደ በቃ ማስታወስ እንዳልፈለገች ነበር። ያረች ሴትዮ እንደው አበዛቸው እያሉ ነበር እሳቸውም። ከዛ ግን እሷን በደረሰባት አደጋ ምክንያት ነው ማስታወስ ያልቻለችው ብላ ነገረቻቸው ለአባባ ኖላዊ። ከዚህ በፊትም ሀኒቾ ልጅ እያለች አደጋ ደርሶባት የማስታወስ ችሎታዋ ጠፍቶ ነበር። ያንን ተጠቅማ ነው እንግዲህ እርግብ ራሱ ያጭበረበረችው። ልጅ እያለች የነበረው ነገር ከአእምሮ ጠፍቷል ምናምን ብላ እርግብ እንድታጭበረብር የረዳትም አንደኛው ይሄ part ነው። ምንም ነገር ስትጠየቅ አላስታውስም ስለምትል ማለት ነው። እና ይህን ሁሉ መረጃ በደንብ ስላጣራች ባዩሽ ተጠቅማባታለች። እርግብ ላይ ወስዳ ይህን ነገር እርግብ በዚህ ነው ለማጭበርበር የተመቻተኝ። እና ወይዘሮ ባዩሽም እንግዲህ ሜላት በመንቃቷ በጣም ተበሳጭታለች። ወደ ሰላም ነቃች አልነቃች የሚለው በጣም ስላሰጋተኝ እንደ ደግሞ የድፍረቷ ጥግ ደግሞ እንደው ሰው ግደልልኝ ብላ ለተንኮሏ ፈጣሪን ትለምናለች። እንደው ምን አለ ለሴትዮ ብትደፋልኝ እያለች ጸሎት ታደርጋለች። እና ስልክ ስትደውል ወደ ሰላም አነሳችላትና እንደነቃች ስትነግራት በጣም ነው የደነገጠችው። እና ምን ነው በዛው የምትቀር መስሎሽ ነው ወይ አለቻት። እሷም በቃ በጣም ነው የደነገጠችው። ምክንያቱም እሷ ነቃች ማለት ዞሮ ዞሮ እሷ ተያዘች ነው ተዋረደች ነው በቃ ሁሉን ነገር ታስታውሳለች ታውቀኛለች ብላ ስለ እንትን ስላሰበች ድጋሚ ሜላት ፊትም መቅረብ አትችልም። በዛ ላይም ደግሞ ትያዛለች። ያን ስለፈራች ነበር። ነገር ግን ድጋሚ ደውላ ሰላም ምነው ደነገጥሽ? ሌላም መርዶ አለሽ፣ ጭራሽ ማስታወስ አትችልም የነበረውን ነገር ሁሉ አንድም ነገር አታስታውስም ስትላት ሳቀች ክትክት ብላ። እናንተ በጣም የምትገርም ሰው ናት እኮ ባዩሽ። እና ገና እንደውም ፈጣሪ በውንሽ በቁምሽ ገደለሽ፣ በቁምሽ በቃ እንደ ሞትሽ ነው የምቆጥረው በቁምሽ ስለሞትሽ ብላ በጣም ነው ደስ ያላት። ምክንያቱም ሁሉ ነገር ስለረሳችላት። ግን በጊዜ ሂደት የማስታወስ ችሎታው ይመለሳል። ወይዘሮ ሜላት ጉድሽ ይፈላል። እና አባባ ኖላዊም በልጃቸው ሀዘን በጣም ተሰምቷቸው ቤተ ክርስቲያን ሄደው እየጸለዩ ነበር። በጣም ነው ደስ የሚለው የቅዳሴው ድምጽ ማለት ነው። እና እሳቸው ሄደው በጣም እየለመኑ ነው፣ ይችን አንድ ፍሬ ልጅ አትፈትንብኝ፣ ከዚህ በላይ ፈተና አታብዘው እያሉ እየጸሎት እያደረጉ ነው። በጣም ተጨንቀዋል ለልጃቸው ማለት ነው። ሀኒቾም የአባባ ኖላዊን እርሴት አርጋ በሰሞን እንዳለ እዛ ነበር የሰነበተች። እንግዲህ የስራዋን ዋጋ ከፍላታለች ወይዘሮ ሜላት አላቅሽም ብላ እስከ መጨረሻ በጣም አብዝተው ነበር። እውነት ለመናገር መነፋረቁንም እዛ መተኛቱንም ምንም ማለቱንም አብዝተው ነበር እና ቆፍጠን በይ ሀኒቾ። በሌላ በኩል እንግዲህ ሜላት ያው እየጠየቀች ነው ማናት የሚለው ጥያቄ እስካሁን መልስ አላገኘላት። ምክንያቱም አሁን እንዳትነግሯት ትንሽ መረጋጋት አለባት፣ ከሆስፒታል መውጣት አለባት ብሎ ስላሰቡ እዛም አሁንም ድረስ እዛው እያደረች ነው ሀኒቾና ለምንድን ነው እዚህ የምታድረው? ኩርምት ብላ አድርጋ ላይ አታሳዝናችሁም ወይ ማናት የሚለውን ደግሞ እያንዳንዱን ጥያቄ አሁን እሷ የመሰላት 2016 ላይ ነው የመሰላት እና እኛ አሁን 2018 ልንገባ ትንሽ ቀርቶና ምናምን ብሎ ባሏ ቢያስረዳትም እሷ ለማመን አልፈልግም። እንዴት ነው 2 አመት ወደ ኋላ የምትቀንሰው? ወደፊት የምታደርገው 2016 ላይ ነን ብላ ቁጭ እና ይሄ ነገርም እሷ የምታውቀውና እነሱ የሚያወሩት ነገር ስለተምታታባት ጥያቄን እየፈጠረባት ነው አሁንም ላይ። እናም ወደ ቤት ሄዳ እናቷ ራሱ ጠይቃት ነበረች፣ ሀና ማናት ምናምን ብላ።